አሁን እኮ ይኸውልሽ ተረጋግተሽ አዳምጪኝ። እኔ የጠራኋችሁ አንቺም ይቅርታ መጠየቅ እፈልጋለሁ ብለሽ ነበር አይደለ? ይቅርታ ማለት እኮ ሁሉንም ነገር መተው ነው፣ መጨቃጨቅ አይደለም። አንቺም ጥፋተኛ ልትሆኚ ትችላለሽ፣ እሷም ጥፋተኛ ልትሆን ትችላለች፣ እሱም ጥፋተኛ ሊሆን ይችላል። ግን ይቅር ተባባሉ።
ግን ይቅርታ እላታለሁ። ታላቅ እህቴ ናት። ይቅርታ ልጄ፣ ይኸው ከልብሽ መሆን አለበት። ይቅርታ ስትይ እንዳታስመስይ፣ እንዳታስመስይ። እኔ አልስቅም፣ አያስቀኝም። እባክሽ እኔ ተናድጃለሁ። በደንብ ቀፊ። የምስቀው ነገር የለም።
እሺ ይቅር ይበልሽ እግዚአብሔር።
አዎ፣ በቃ ከልብሽ ነው።
እና ይቅርታ እንድትይ።
ኧረ ምንም ችግር የለም። ይቅር ብያለሁ፣ ይቅር ብያለሁ። ኧረ ዝቅ ዝቅ ዝቅ።
እኔ በጣም ነው የምወድሽ ማፈቅርሽ። እውነት እኔ ያን ሁሉ ማደርገው ሳደርግ የነበረው እኔ አንቺን ለማስከፋት ብዬ አይደለም። እኔ በጣም ነው የምወድሽ በእውነት።
ልክ እንደ ድሮ ነው የምትሆነው።
ደግሞ
እኔ እሆናለሁ፣ የፈለግሽውን እሆንልሻለሁ።
ምርጥ ወንድሜ፣ የማከብርህ የምወድህ መልካምነት አለ። እግዚአብሔር ያክብርልኝ ብያለሁ። እሺ እድሜ ይስጥልኝ።
አመሰግናለሁ።
አዎ፣ ስላስታረቀኝ ወንድሜ፣ ስላስታረቀን ሰብስበን እናመሰግናለን። ትልቅ ሽማግሌ ነህ፣ ትልቅ ሰው ነህ። እግዚአብሔር ያክብርልን።
ሙያሽ
ሞያሽን የዘርዘረለሸ ሞያሽ ሞያሽን የተንተለሸ
ሙያሽ ሙያህ
ለለለለለ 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 ሞያሽን ሞያሽን ይዘርዘርልሽ።
ሙያህ ሙያህ ይተንተንልህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የኛ ቤተሰቦች እንዴት ናችሁልኝ? ይህንን ቤት like፣ share፣ subscribe እያደረጋችሁ ይህን ቪዲዮ ጀምሩት እና ዛሬ ከባድ ከባድ እንግዳ አለ። አያልቅባቸው ለመጨረሻ ጊዜ እኛ ቤት የመጨረሻ ቀኑ ነው፣ ሊሄድ እያለኝ ስለሆነ በከባዱ ትልቅ እንግዳ ጠርቼለታለሁ ማለት ነው። ያልቅበት ቡና አፍላ ብዬው እያፈላ ነው። እዚህ ጋር እንደምታዩት ፋንዲሻም አለ።
ፋንዲሻም አለ ሙቤ። ቡናዋንም ጨስ ጨስ እያረኩ ነው።
ጨስ ጨስ እያረጋት ነው ያልቅበት።
ሙቤ ዛሬ እንግዳችንን እንጋብዛለን።
ዘጋኸዋል።
እንዴት አየው ሙቤ? ወይ
ያበደ ነው። አሪፍ ሙያ ነው ያለው እንግዲህ እና ዛሬ ከባድ እንግዳ አለ።
ምንም የምታግዘኝ ነገር የለም።
ጋሽ ወንዴም አለ ማለት ነው።
ጋሼም ወንዴም አለ።
ከካሜራ ጀርባ ዘለቀ አለ።
ጋሽ ዘለቀ አለ። እናደርጋለን ፈሳ እና ቤተሰቦቼ ዛሬ ከባድ ነገር አዘጋጅቻለሁ።
ፋንዲሻው አፈልቼዋለሁ።
ማለት አያልቅባቸውም፣ አያውቅም። Surprise ነው የማደርገው። ማለት ከዚህ ቤት ሊወጣ ነው እና ወደ ቤቱ ሊሄድ ስለሆነ ለመጨረሻ ጊዜ ነው ዛሬ እኔ ቤት እንደዚህ ፏ ጨስ ጨስ አድርጌ እየተዘጋጀ ያለሁት ማለት ነው። ለምንድን ነው ብትሉኝ ዛሬ የሚመጣው እንግዳ አለምዬ ናት። አለምዬንም ቃልንም ጠርቻቸዋለሁ። ይቅርታ አባብዬ እንግዲህ ልሸኛቸው ሰላም እንዲፈጥሩ ላደርግ ነው ዛሬ እና ይህንን ነገር አያልቅባቸው አያውቅም ማለት ነው። ቤተሰቦቼ እናንተ ደግሞ እኔን like እያደረጋችሁ፣ like ያንሰዋል ይሄ ቤት፣ like እያደረጋችሁ ማየት ሾፍ ማድረግ ብቻ ሳይሆን በዚህም ሾፍ ሾፍ አድርጉኝ ውድ ቤተሰቦቼ።
አንተ ሙቤ።
ወይ።
ተራዋን ማይሰጠኝ።
በት በት በል እንጂ።
እኔ በት በት ልበል፣ ክፈተው። እሺ በት በት በል።
ፈንዲሻዋን እንትን ብያለሁ።
ኧረ ተው ሙቤ።
ይብሰልስ እየበሰለ ነው።
Wow, it's amazing ፈንዲሻ bro።
አያልቅባቸው።
Yes, ዛሬ ያምራል ያምራል።
ቡናው ከለሩ ራሱ ያምራል።
እንዴ ገና ቆዳሌን እንዴት አያችሁ?
አንደኛ።
እና ቤተሰቦቼ ያው ይህም ከጎረቤት ነው። ሚስጥር ልናገር፣ ይሄ ከጎረቤት ነው አይደል ዘሌ?
ጨስ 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 እያደረገ
ይሄ ገዝቼ ነው። ይሄ ከጎረቤት ነው። ሌላ የኛ ነው። እና እኔ ቤት እንግድነት ስትመጡ በደንብ እንከባከባችኋለሁ። እኔ ጋር ብቻ ኑ፣ ደውሉልኝ። ከታች በማስቀመጣችሁ
ኧረ በጣም ደስ ብሎኛል። እውነት ለመናገር ቤተሰቦቼ ዛሬ እኛ ቤት እንግዳ አለ ማለት ነው። አያልቅባቸው እንግዲህ ሙያውን እያሳየን ነው።
እያሳየው ነው። ጨስ ጨስ።
አዎ ግን እያረረብ ነው።
አይ እየበሰለ ነው።
እና ውድ ቤተሰቦች በጣም በጣም ደስ ብሎኛል ዛሬ። ቆይ።
ዘለቀ ራሱ ምን ተሰማ?
ዘልዬ።
የምር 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 ማለት ነው። እንደዚህ ፏ ብሎ ቤቱን አይቼው አላውቅም። እንዲህ ሲጫጫስ አይቼው አላውቅም። እና ሲጨስ ደስ ብሎኛል። ና ግባ ና።
እና ሙዬ እኔ አሁን አያልቅባቸው ማለት ነው። ባይሄድ ደስ ይለኛል።
ከሚናፍ
ይህ መሰለ ሙያ አሁን ይናፍቃል።
ችግር የለም።
ምን ትላለህ? ብትሄድ አሪፍ ነው።
አልቅዬ
ያው እንግዲህ ቀር እያለኝ ነው ከአሁኑ ግን።
ያው ለቤተሰቦችም ንገራቸው። ያው
ያው እንግዲህ ቤተሰብ እንግዲህ ያው ዛሬ ጨስ ጨስ እያደረኩ ነው። ያው ወንድሞቼ እንግዲህ ትሄዳለህ ብሎኛል። ያው እኔ ግን ቀረ ብሎኛል።
ትሄዳለህ ብለን ሂድ ብለህ ነው።
አዎ ልሄድ ነው ልሄድ ነው።
ሰው
ያው እንግዲህ ልሄድ ነው።
ልሄድ ስለሆነ
ልሄድ ስለሆነ እንግዲህ ዛሬ መጨረሻ ነው። ጨስ ጨስ አድርጌ ያው እናንተ መቼም ትናፍቁኛላችሁ።
ናፍቀናል። ያልቅባቸው እስቲ እስቲ
ለሙቤ ለሙቤ ና ዝቅ በል ሙቤ።
ዝቅ በል፣ ና ና ሙቤ።
ያሻፊ አካላት ያሳድግህ፣ አላህ ከክፉ ነገር ይጠብቅህ።
አሜን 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 አሜን።
በላህን ጠላቶችን እንደዚህ ቅርሽ አደረጋቸው
ጠላቴን ያውድምልኝ።
ያውድምልህ። የሁላችሁም ቤተሰቦች ግንባሩ ይባል ጠላታችሁ።
ግንባሩ።
አሜን። ወጋሁት እና አሁን ደግሞ ቀጣይ
አልቄ እሱን አድርግና
አሁን ቀጣይ step እስቲ ፋንዲሻ
ፋንዲሻ አልደረሰችም።
አዎ ፋንዲሻም ደርሳለች።
ፋንዲሻ ያላት የግል
አልቄ
አንደኛ ነሽ። እስቲ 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 ከመዛ
ኧረ ቡና ቁርስ ነው።
Wow.
ቀድሜ አንተን ነው የማጎርሰው። ጉረስ።
እና አያልቅበት ምን አይነት እንግዳ የሚመጣ ይመስልሃል?
ዛሬ እንግዲህ ልዩ ነው እንግዲህ ሙቤ።
ማን እንደሚመጣ አልነገርኩትም ቤተሰቦች፣ እና surprise እንደሚሆን ተስፋ አደርጋለሁ።
ለራሳችን እኮ ያደረኩት ምናምን
ለራሳችን ነው እንግዲህ ማንም መጣ ማን ያው እንግዲህ ፏ ማለቱ ነው ዋናው።
ግድ ነው ዋናው ነገር እሱ ነው።
አዎ።
ሙያ ግን ያስተማረ ማን ነው?
ውዷ እናቴ ነች።
አይ በጣም ጎበዝ ነህ የምር።
ሙያ እንደ ሁሉ ነገር ነው የምሰራው።
አይ አልጌ። እሺ ቡናውስ?
ውዷ እናታችን ናት አልክ።
ውዷ እናቴ የ9 ወር ቤቴ እ?
አሃ ሙያ አስለምዳ አይ አሪፍ ሙያ አስለምዳ።
ከእናት በስተቀር ማን አለ?
ኧረ ይለያል። የምር ማንም እንዴ ማንም ማን አለ?
ከእናት ይበልጣል እንዴ? እ?
አቀዝቅዘውና ቡናውን ከተህ ትፈጨዋለህ።
እሺ።
እንዴት ነሽ? እንኳን ደህና መጣሽ።
እንዴት ነህ?
ደህና ነሽ? ደህና ነኝ።
እንዴት ነህ?
ይመስገን።
ሁሉ ሰላም? እንዴት ናችሁ?
እንዴ እሷ ነች እንደ የምትመጣው? ምን መሆኑ ነው ሙቤ የነበረው?
ምን ነው?
እንዴ?
ሰላም በላት።
ምን ነው ደነገጥክ?
አረ ለምን አልደነገጥም እንዴ? እንደዛ ቤትሽ መጥቼ ዕቃ ሰብሬ
ኧረ
ያንም ያክል ጀበና እንደ አንቺ ጀበና እኮ ክብር አለው። በባህላችን ደግሞ አይፈቀድም። እንደ ቤትሽ መጥቼ እንደዛ አዋርጄሽ አቅልዬሽ።
እኔ ችግር የለውም። እኔ ይቅርታ ልብ ነው ያለኝ። እኔ ይቅር እልሃለሁ። ምንም ችግር የለውም።
እና እንዴት ነው ታዲያ ይቅር እንድትይኝ እፈልጋለሁ።
ጀበናዬን ገዝተህ አምጥተህ ና።
እኔ ችግር የለውም። እኔ እገዛለሁ።
ጀበናዬን ሳትገዛማ በፍጹም።
ትልቅ የሚያህል ዕቃ ውድ የሆነ እቃማ እንደዛ ሰብሬ አንድ በባህላችንም አይፈቀድም። እኔ ደግሞ ታውቂያለሽ ያኔ እንደዛ ያደረኩት ስሜታዊ ሆኜ ነው። በእንግዳ ላይም ደግሞ እንደዛ አይወረወርም።
እኮ እንግዳዬን አይደለ እንዴ አዋርደህ፣ እኔ የጠራሁትን እንግዳ አዋርደህ ወደዛ ብለህ ጀበናዬን አንስተህ የሰበርከው።
እና ያው አቅልዬሻለሁ።
ይደረጋል?
እንደዛ አይደረግም፣ ግን ያው አቅልዬሻለሁ አንቺን
እኔ ደግሞ ሰውን በጣም ነው የማከብረው። ሰው ከምንም በላይ አረ ምንም ችግር የለም።
እና አዋርጄሻለሁ እና ይቅርታ እንድትይኝ አይ ይቅርታ በይኝ።
ይቅር ብዬሃለሁ፣ ይቅር ብዬሃለሁ። አረ ዝቅ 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 አትበል።
ይቅርታ በይኝ፣ ይቅርታ በይኝ።
ያው እንደዚህ እንደዚህ ነው። እኔ ጉልበቴ ላይ የሚወድቅብኝ ሰው አልወድም። ይቅር ይቅር ለእግዚአብሔር ብዬሃለሁ።
በጣም ለምን እንደዚህ አይነት ነገር አይደረግም።
ያ
ጀበናም እንግዳ ላይ አይወረወርም። ደግሞ እንግዳም ክብር ነው።
በጣም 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 ነው ያዘንኩት።
በባህላችን ደግሞ አይፈቀድም።
ከእናንተ ጋር መደባለቁን እራሱ ጠልቼው ያው ዛሬ ሙቤ በግድ አለምዬ እኔ በእናትሽ ስላለኝ ለሙቤ ክብር ስል ዛሬ ወደ ቤቱ መጥቻለሁ። ሙቤ
እሺ በቃ እኔ ይቅርታ አድርገሽልኛል አይደል?
አዎ አድርጌልሃለሁ። ኧረ እኔ እሺ
እሺ በቃ አብሽር።
ጀበናውን መልሰ ገዝተህ መልስ።
ጀበና ጀበናውን ይመልስ።
እሺ፣
እሺ እሺ እሺ
አዎ፣ ነይ።
ቁጭ በይ እሱ ጋር።
እሺ እቀመጣለሁ።
አንቺ እቺን አላስቀምጣት እዛ።
አይ ችግር የለም። አይ ደግሞ እንደ ጀበና እንትን ነው እንደ
አንተ ባለጌ ለምን አልነገርከኝም? ለምን አልነገርከኝም?
ኧረ አያልቂ በቃ ቁጭ በል ና።
ናይ ቁጭ በል በቃ። ማነው ቡና እያፈላ ያለው?
አያልቅባቸው ነው።
ኧረ በስመ አብ።
ፋንዲሻው ራሱ ይዋል
አይ እኔ እንደዚህ
ኧረ በስመ አብ። አንተ ነው ያፈካው? በረዶ አስመስለህ በስመ አብ ሲያምርብህ።
እንዴ ቃል እንኳን ደህና መጣሽ።
እንዴ ማን ግቢ ያለሽ?
ቆይ አያልቂ ተረጋጋ። ነይ ግቢ።
እንዴ ምን ልሰራ ነው የምገባው?
እንግዳችን እሷም እንግዳችን ናት። ያልቂ ዛሬ ነይ ቃል።
እንዴ እናንተ ሰዎች እያሳበዳችሁኝ ነው እንዴ? በቃ እንዴ ትውጣ ያስወጡልኝ።
ቆይ አትንካኝ አንተ ደግሞ ወደዛ። ጭራሽ እንደዚህ ሰብስበህ ነው የጠበከኝ ነው ማለት እንደ የደወልክልኝ ለዚህ ነው እንዴ?
ማለት አይደለም። ግቢና እንነጋገራለን።
ና አያልቂ ቁጭ በል።
ምን ማለታችሁ ነው? አንቺ እቺ የሰራችኝን ነገር ታውቃላችሁ?
አንተ ደግሞ ዝም በል አንተ ስርዓት ያዝ።
እንዴ ምንድን ነው እንዴ? አስወጡልኝ።
ልትመታኝ ነው?
ቆይ ቆይ በመነጋገር
ዛሬ
እኔ አልመታሽም። እኔ እህቴ ነሽ።
ልትመታኝ ነው? ወደዚህ የምትመጣው ታዲያ?
እኔ እህቴ ነሽ፣ አልመታሽም። እኔ ደግሞ ሴት ልጅ
እና ምን አባል ስራ ነው የምመጣው ወደ እኔ?
ቃልዬ
እንዴ ጭራሽ ቤቴ መተሽ ምን አባት ይኛለሽ?
ስርዓትህን ያዝ።
አያልቂ በስነ ስርዓት ቆይ ተረጋጉ።
ትዕግስቴን አትፈታተነኝ እሺ? ስርዓት ያዝ።
ቁጭ በል መጀመሪያ ቁጭ በል።
እሺ ይኸኛው ሰገጤስ ለምጄዋለሁ። እሷስ ምን ልትሰራ መጣች ደግሞ?
ኧረ አይባልም ቃል።
እሷ እንግዳ ነች።
ልታሳብዱ ነው ዘንድሮ።
ቁጭ ብለሽ ከዛ እናወራለን።
ጨጓራ የተገለበጠ እውነቴን ነው። ወዴት ሀገር ሄጄ ልኖር? ጨጓራ አሁን በቃ ክስባ ያዳርጓል። እየረጨ ነው አሲድ።
ትላንት ምን እያልሽ ነበር? ይቅርታ ልጠይቀው እፈልጋለሁ እያልሽ አልነበር?
እኮ ስመጣ እናንተ ብቻ መስላችሁ ነበረ።
እኮ አዎ፣ ይቅርታ ከጠየቅሽ አይቀር ሁላችሁ ላይ ሁሉንም ይቅርታ መጠየቅ አለብሽ።
ሙባረክ ደግሞ ምን ነካ?
እንዴ
ይቅርታ ትላለህ እንዴ? የሰራችኝን ነገር እያወቅህ አንተ እንዴት ነው ሰው የምታስበው?
በሰላማዊ
ቆይ አሁን ቃል ተረጋጊና።
ምን እንዳነካ ያንተ ደግሞ ተረጋጊ። እዛ
እኔ እኮ አልነካሁሽም። ቁጭ በይና በስነ ስርዓት አውሪ።
ጨጓራ የተገልጧል። እውነቴን ነው። ክስባ ያዳርጓል። አሲድ እየረጨ ነው።
ምን ማለት ነው? እኔ እኮ ልታሳብዱኝ ነው።
እሷ ብቻ እነዚህ ሰብስባችሁ ጠበቅ።
በእናታችሁ አሁን
አንተ ስርዓትህን ያዝ። ቦግል ቦግል አትበል። ስርዓት ጨዋ ላይ ያሳደገህ እሺ።
እኔ እኮ የጠራኋችሁ ለዚህ አይደለም፣ እንድትጨቃጨቁ አይደለም።
እኔ እሱን እናንተን ይቅርታ ልላችሁ surprise ሊያደርጋችሁ ነበር የመጣሁት። ገባ አለምዬ እንደዚህ ድረስ እንድትሰራ ጠራሃት።
እንዴ እሷንም እኮ በድለሻታል አይደለ? እንደ ትልቅ ሰው አስቢ። እሱንም አጥፍታችኋል። ሁላችሁም ጥፋተኞች ናችሁ። እዚህ ጋር የጠራኋችሁ ይቅርታ መጠያየቅ አለባችሁ። የበደላችሁን ይቅር በሉ አይደለ የሚለው።
እሷ እኮ ስሜን አጥፍተዋለች። እህት እኮ ወንድ ፊት ስም አያጠፋም። ገባ እሷ እኮ ወንድ ፊት አንተ ፊት ማለት ነው።
ይጥፋ ይቅርታ ማለት ነው ማለት ነው።
ነገ ጠዋት ምን ያደርጋታል አላለችም። ነገ ጠዋት ምን ያደርጋታል ፊቴን አላለችም። ወንድ ተከተለሽ እያለች ስሜን አንተ ፊት ነው ያጠፋችው። ገባ እህት እኮ የእህቱን ገበና ይሸፍናል።
ይቅርታ ማለት ምን ማለት ነው? ይቅርታ ማለት ምን ማለት ነው? ሁሉንም ነገር ይቅር ማለት እስከሆነ ድረስ ይቅር ማለት ነው። በቃ
ለምንድን ነው አፍ የላትም እንዳታወራ? ለምንድን ነው ጸጥ ያልሽው? አውሪ እንጂ።
በስነ ስርዓት እኮ ነው ቃል።
ልንገርሽ፣ ያለሁበትን ቤት ይህ ሰላም ይሰጠኛልም ያልኩበትን ቤት እግዚአብሔር ደግ ነው አምጥቶ ስላሳየሽ። እሺ ይህንን በጣም አመሰግናለሁ። Okay።
ቃልዬ ቁጭ በይና በስነ ስርዓት
አንተ ተወረኝ ተበል። ቆይ ልንገርሽ፣ አየሽው አይደለ? ወንድ ቤት ገባሽ፣ ወንድ ቤት ሄድሽ፣ ከእህቴን አስበልጠሽ ያልሽው ቤት አየሽው፣ ፈጣሪ አመጣሽ አይደለ? እግዚአብሔር ደግ ነው፣ እንኳን አመጣሽ። አውሪ እንጂ ምን ጸጥ ያለሽ?
ተያት እሷን።
አውሪ እንጂ ወንድ ቤት ገባሽ ያልሽው እንግዲህ ይሄ ነው ቤቱ። በቃ ይህንን ለማየት በስመ አብ አያልቅበትና አንቺ በቃ
ሙቤ ልታሰድበኝ ነው እንዴ ጠራኸኝ?
እኔ እኮ ይቅርታ እንድትጠያየቁ ነው።
አይደለም እኔ እኮ አሁን የመጣሁት እዚህ ጋር ማለት
ትልቅ ሰው እኮ ነሽ።
ትልቅ እግዚአብሔር ነው። የሰው ትልቅ የለም። ሰው ዝም ብሎ የሰው ትልቅ አለ።
እኔ የመጣሁት ማለት ነው እኔ አንተን አክብሬ ነው። ገብቶሃል አይደለ ሙቤ? አንተ መልካም ሰው ነህ። እኔ አንተን አክብሬ ነው የመጣሁት። እዚህ ጋር ግን መታ እዛ ጋር እዚህ ጋር አንተ ስትጠራኝ መጣሁ። አሁን ደግሞ እዚህ መጥተህ እኮ እየሰደበችኝ ነው።
እኔ የሰደብኩሽ አይደለም፣ ዛሬ አልሰድብሽም።
ገብቶሃል?
ያልኩሽ በደንብ አዳምጥ ሙቤ፣ እያዳመጥከኝ ነው።
እንዴ?
ወንድ ቤት ገባሽ እህትሽን ከእህትሽ ወንድ አስበልጥሽ ብላ የለ ያረፍኩትን ቤት ፈልገሽ መተሽ ቤቱን
አዎ። እንዴ ገሃድ እኮ ነው። ገሃድ የታየ ነገር ነው።
እኮ አሁን ስታዪ
አሁን
የተደበቀ ነገር የለም።
ቤቱ ምን አለሽ? አሁን ስትመጪ ምን አለሽ? እሺ ስታዩ ቤቱ
ቤቱ ምን ይለኛል? ቤቱማ አፍ የለውም እኮ።
እኮ በቃ ምን አይነት ቤት ነኝ አለሽ? አሁን ስታዩ
አሁን ሁሉንም ነገር ተውት።
እኔ ጨጓራዬ ስል እየመጣ ነው። እግዚአብሔር ምስክሬ ነው። በቃ
ወደዛ ገለል በይና ከአጠገቤ አውሪ።
አንተ እንዳላቸው ነው ከፈለክ ዛሬ ይቅርታ ስላልኩ ነው እንዴ?
ይሄ ቡና ቦታ
ወደዛ
ቡና እዛው
ለማንኛውም ሙቤ
ሄድና አውሪ። ይሄ ቡና ቦታ ነው፣ ስርዓት አለ።
ምን አለ መሰለህ
ስርዓት ያዝ አንተ። ቡና አፍልቼ እንደማላውቅ እንዳታርገኝ።
እንግዳ እንግዳ መጣች ብሎ አያልቅበት አክብሮ ቡና አፍልቶልኛል አይደል?
በቃ ጀበና ላይ
ተፈልቶ ተዘጋጅቶ ነው የጠበቀው። ቡናውን ልጠጣና ልውጣ። እሷ ሰላም የምትሰጠኝ ከሆነ ማለት ነው።
ቃል ትላንትና ምንድን ነው ያልሽው? ተጸጽቻለሁ አልሽ አይደል? አሁን ሰላም መፍጠር አለባችሁ። ይቅርታ ጠይቂያት፣ ይቅርታ ተጠያየቁ ነው እያልኩ ያለሁት።
ችግር የለውም። ተዋት ሙቤ።
እህትሽ ናት።
ለምን መታለች አያልክም?
እ?
መታለች አለም እያለህ ለምን አልከኝ?
አልልም ለምን እንዳሉ ለእሱም አልነገርኩትም እኮ።
ተዋት ሙቤ፣ አትቸጋገር። በጉልበት ቆመህ እሷን መለመን በፍጹም አይገባም። ቁጭ በል እንዴ።
አይደለም ምን እንዳናደደ ልንገርህ ሙቤ፣ ስድ ቤት ባለጌ ቤት የሄድኩ ነው ያደረገችኝ። እኔ እህቷን በደንብ አላወቀችኝም፣ በደንብ አልኮራችብኝም፣ ቃልዬን በደንብ አላወቀቻትም ማለት ነው። አየህ እንደዛ አንተ ፊት ያ ነገር ያለችኝ እህቴ እኔን እኮ በደንብ ታውቂኛለሽ፣ ገባሽ?
አንተዋወቅም፣ አንተዋወቅም።
በደንብ ታውቂኛለሽ። ምክንያቱም ምን አይነት ሰው እንደሆንኩ ታውቂያለሽ።
እንተዋወቅ የኔ መቤት እንተዋወቅ።
ግን አንቺ ወንድ አንቺ ቀይረሽ የሄድኩ ነው የመሰለሽ።
አሁን እኮ ይኸውልሽ ተረጋግተሽ አዳምጪኝ። እኔ የጠራኋችሁ አንቺም ይቅርታ መጠየቅ እፈልጋለሁ ብለሽ ነበር አይደለ? ይቅርታ ማለት እኮ ሁሉንም ነገር መተው ነው፣ መጨቃጨቅ አይደለም። አንቺም ጥፋተኛ ልትሆኚ ትችላለሽ፣ እሷም ጥፋተኛ ልትሆን ትችላለች፣ እሱም ጥፋተኛ ሊሆን ይችላል። ግን ይቅር ተባባሉ ነው እኔ እያልኩ ያለው።
እንዴ ምን ሆነ ነው ሙቤ? እኔ እኮ አላጠፋሁም።
ቢሆን እኮ ነው የምልሽ። አሁን ስለ ይቅርታ ነው እያወራን ያለ ነው። አሁን ይቅርታ ተባባሉ ነው እኔ እያልኩ ያለው እንጂ እኮ እንድትጨቃጨቁ አይደለም የጠራኋችሁ ሁላችሁ።
መልካም እሺ
አይ ችግር የለም። እኔ ለይቅርታ ችግር የለብኝም። ኢየሱስ ክርስቶስ እየደማ እየቆሰለ ይቅርታ ብሎ የለም፣ የማያውቁትን የሚያደርጉትን አያውቁምና ይቅር በላቸው ብሎ የለም። ያለ መግባባት ወይ የአማርኛ ችግር ወይ እሷ በሌላ ነገር ተርጉመው ሊሆን ይችላል። እኔ ግን ይቅርታ እላታለሁ። ታላቅ እህቴ ናት። ይቅርታ ልዬ ይኸው ከልብሽ መሆን አለበት። ይቅርታ ስትይ እንዳታስመስይ፣ እንዳታስመስይ። እኔ አልስቅም፣ አያስቀኝም። እባክሽ እኔ ተናድጃለሁ። በደንብ ቀፊ። የምስቀው ነገር የለም።
እሺ ይቅር ይበልሽ እግዚአብሔር። አዎ በቃ እንዴ እና የውሸት ይቅርታ አለ እንዴ?
ከልብሽ ነው።
አያልቅም። ተነስ እዚህ ጋር።
እንዴ ለማንኛውም በብዙ ነገሮች ውጣ ውረዶች ብታስቀይምኝም ብታስከፍኝም እኔ ግን ሁሉን ቻይ ነኝ። እግዚአብሔር ይመስገን።
ምድርስ ሁሉን ትችል የለም እንዴ?
ያው በቃ እኔና ምድር እንችላለን።
የኛ እኮ ልንገርሽ፣ የኛ አእምሮና ሆድ ጠባብ እየሆነ ነው እንጂ ሆዳችን እንደ ሀገር ቢሰፋ አስተሳሰባችን ሰፋ ቢል የት እንደርሳለን?
እኔ እችላለሁ።
ይልቅ እንሄዳለን።
እግዚአብሔር ይመስገን ሁሉንም ስለሰጠኝ እግዚአብሔርን አመሰግነዋለሁ።
ይቅርታ አሁን አትመለስ ወደኋላ።
ግን ይቅር ብዬሻለሁ።
ይቅርታ።
ግን የሰራሽውን ስራ መቼም
ውቤም አመሰግናለሁ ስላስታረከኝ ወንድሜ፣ ስላስታረከን ሰብስበን እናመሰግናለን። ትልቅ ሽማግሌ ነህ፣ ትልቅ ሰው ነህ። እግዚአብሔር ያክብርልን። እሺ በል።
እሺ።
ያው እኔም ይቅርታ ልበልሽ ካለ እኔ በጣም ነው የምወድሽ ማፈቅርሽ። እውነት እኔ ያን ሁሉ ማደርገው ሳደርግ የነበረው እኔ አንቺን ለማስከፋት እያለ እኔ በጣም ነው የምወድሽ በእውነት።
ልክ እንደ ድሮ ነው የምትሆነው።
ደግሞ
እኔ እሆናለሁ፣ የፈለግሽውን እሆንልሻለሁ። እኔ በእውነት ቃልዬ ይቅርታ አድርገሽልኝ በቃ አሁን በኋላ እንደ በፊታችን ነው አብረን መሆን እንፈልጋለን።
እንደውም ለምን ያው ልብሱንም አዘጋጅቷል። እንደውም በዛው
አዘጋጅቻለሁ፣ ያው ልብሴም አለ። ከአሁን በኋላ አይለምደኝም።
በቃ እንውጣ። እሺ ያዝና እንውጣ። እሺ አሁን ዛሬ እንድንሄድ ፈልጋል አይደል?
እሺ እንወጣለን፣ ችግር የለም። አዎ እሄዳለሁ።
ይሄ እኮ ዛሬ እንድንሄድ ፈልጋል።
አዎ።
ስለዚህ ማለት ነው ተጸጽተሃል። ለእኔ ብለህም እዚህ መጥተህ የወጣኸው የወረድከው ውጣ ውረድ የደከምከው በደንብ ያን understand አደርጋለሁ።
ገብቶኛል።
ስለዚህ ብሰድብህ ምንም ብል ቂም አልይዝም። ስለዚህ ልብስን ያዝሽ እንሂድ።
ቆሽ አሁን እሱን ከመሄዳችን በፊት አሁን ቁጭ በይና ቡናችንን ነው እዚህ ጋር
እኔም አንድ ነገር ልናገርና ልውጣ። ሙቤ
ኧረ ቡናው
እንጠጣና እንሄዳለን።
የምን ቡና?
ቁጭ በል፣ ያው ቡና እኮ እያፈላሁ አዎ ቡና እያፈላሁ ነው።
አይ ቡና እያፈላ ነው።
ቡና ጠጥተን ምናምን
አዎ ሙቤም ማለት ነው እንግዲህ ረብሸውሃል፣ ጓደኞችህንም ሁሉን ነገር አስወጥተው በጥብጠውሃል።
ቡና ጠጥተን እንሄዳለን።
የእውነት ነው የምነግርህ። እንግዲህ ዛሬ አንድም ትልቁ ነገር የመጣሁት ሰብስቤልህ እንደወጣ ብዬ ነው ውስጤን ያሳመንኩት ማለት ነው። ከቤቴም ስመጣ ይሄ ልጅ እስከ መቼ ነው ተረብሾ፣ እስከ መቼ ነው ተበጥብጦ? ስለዚህ እኔ እነዚህን ሰዎች ይዘን መውጣት አለብን የሚለው በውስጤ አድሮ ነው አንተ ስጠይቀኝ በጣም እሺ ብዬ የመጣሁት ማለት ነው። ወንድም አለም በጣም ነው ደስ ያለኝ። ዛሬ እንግዲህ የእርቅ
አዎ ማለት ባዳ ባዳ ቆይ ልንገርሽ፣ አዎ ሙቤ ባዳ እንኳን እንደዚህ
በጣም ደስ ይላል።
በቃ አሁን ቁጭ ብላችሁ ለምን አታወሩም?
ቁም ነገር የለውም አያደርግም።
ቁጭ ብለን እናውራ። ቁጭ በሉ።
ቆይ ቆመን ነው የምናወራው፣ አይሰማውም ካልቆምን።
አሁንም ልትጣሉ ነው።
ይልቅ አይ አንጣላም። ይልቅ እውነት የባዳ አንድ አንጀት አንተኛንም እንጂ ምርጥ ወንድሜ የማከብርህ የምወድህ መልካምነት አለ። እግዚአብሔር ያክብርልኝ ብያለሁ። እሺ እድሜ ይስጥልኝ።
አመሰግናለሁ።
አዎ የእውነት የእውነት እግዚአብሔር ክብርን ይስጥልን። እናመሰግናለን ሙቤ። ያው ከዚህ በኋላ ምርጥ ወንድማችን
እንጂ
አላቃጥላችሁም። እሺ ቁጭ በሉ።
አንለያይም።
ታላ ቡና
እኮ አዎ፣ ካልቷል ካልቷል።
እሺ እሺ።
ቁጭ በሉ።
ቅዳው
እሺ ቀድዋለሁ። ችግር የለም።
ናይ ቃል ቁጭ በይ።
አታርግበት።
የት ነው ልምድ ያገኘው?
ሙቤ ለእናቱ ያፈላል፣
ያፈላል።
እቃ ያጥባል፣ ወጥ ይሰራል፣ ቡና ያፈላል። እኔ እሱ ካገባሁማ በቃ እግሬን አጥቦ ነው የሚያኖረኝ።
ኤምኬ Kitchen እንዴት ነው?
ዝም ብለህ
አቀራር ራሱ
ልዩ ነው።
ሙያሽን ሙያሽን ብሏል።
ሙያሽ
ሙያሽን የዘርዘረለሸ ሙያሽን ሙያሽን የተንተለሸ
ሙያሽ ሙያህ
ለለለለለ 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 ሙያሽን ሙያሽን ይዘርዘርልሽ።
ሙያህ ሙያህ ይተንተንልህ።
ሙያህ ይዘርዘርልህ።
ሙያ በነገራችን ላይ ሴቶች ሙያ ያለው ወንድ አግቡ። እንደኛ አረን
ሲደክማችሁ አሸት አሸት የሚያደርጋችሁ። ለውዷ ባለቤቴ አንደኛ።
አሁን በአሁን ፍቅር
በደቂቃ በደቂቃ።
በደቂቃ።
ሙብዬ በአንድ ቤት
ሙቤ።
ችግር የለም አምጣ።
ወደዚህ እንዳለ ፍቅር አለ።
እሺ በቃ ችግር የለም።
እና አልቂ በጣም እንወድሃለን፣ በጣም እናመሰግናለን።
እኛም እወዳችኋለሁ።
ትናፍቁናላችሁ።
ያው ትናፍቁኛላችሁ መቼም ያው እንደ ቤቴ
ለሙቤ ስጠው፣ ለሙቤ ስጠው እንጂ።
በቃ አሁን ይበቃል። ለእነሱ ደርሷቸዋል።
በቃ እሷ ደግሞ
ዘሌስ እንዴ ዘሌ ይጠጣል።
እንዴ
ስለነበረን ቆይታ ከልብ እናመሰግናለን። አልቂ ሁላችሁንም ቻው፣ ቤተሰብንም ቻው።
የሙቤ ቤተሰቦች ሰላማችሁ ይብዛ። አሁን ዛሬ ሞቅ ደመቅ አድርገነዋል። ቤቱ ጭር አላለም። እኛ ብሄድንበት አድምቆች ነን። እንግዲህ ዛሬ ሞቅ ደመቅ ብሎ ደስ ብሎኛል።
አዎ ከስንት ጊዜ በኋላ ብጥብጥ ዛሬ እኔ ስመጣ ሰላማቸው ሰፍ ብሏል። በቃ ዛሬ እውነትም አለምዬ ተብያለሁ። እውነትም አለማቸውን አሳየሁ። አለማቸውን አሳይቼ ያው ዛሬ በጥሩ ቡና በጥሩ ያው እዣቸው ሊሄድ ነው። ተመልካቾቻችን እንግዲህ share፣ like፣ subscribe እያደረጋችሁ ስለምታበረታቱን ሙቤንም እኛንም እናመሰግናለን። ሰላማችሁ ብዝት ይበልልን። በሀገር ውስጥም በውጭም ያላችሁ እንወዳችኋለን። አብያለሁ።